በአማራ ክልል ሰሜን ወሎ ዞን ታጣቂዎች በማሰልጠኛ ካምፕ ውስጥ በነበሩ የሚሊሻ አባላት ላይ በፈጸሙት ጥቃት ቢያንስ 39 ሰዎች መገደላቸውን የዓይን እማኞች ተናገሩ ይላል ቢቢሲ። አንድ የሰሜን ወሎ ዞን አስተዳደር ከፍተኛ ኃላፊ በሰልጣኝ የሚሊሻ አባላት ላይ ጥቃት መፈጸሙን ለቢቢሲ አረጋግጠው የደረሰውን የጉዳት መጠን በተመለከተ ግን መረጃ እየተሰበሰበ መሆኑን ገልጧል። በሰሜን ወሎ ዞን ሀብሩ ወረዳ ውስጥ በሚገኘውና የሚሊሻ አባላት የስልጠና ካምፕ ነው በተባለው ስፍራ ላይ ጥቃት የተፈጸመው ሰኞ መስከረም 5 ቀን 2018 ዓ.ም ለማክሰኞ አጥቢያ ከሌሊቱ 10 ሰዓት ገዳማ ጀምሮ መሆኑን ሶስት ነዋሪዎች ለቢቢሲ ተናግሯል ብሏል ቢቢሲ። ጥቃት የተፈጸመበት የስልጠና ስፍራ ከኦሮሚያ ክልል የተፈናቀሉ የአማራ ተወላጆች ከ2015 ዓ.ም ጀምሮ ከሰፈሩበት ጃራ መጠለያ ጣቢያ አጠገብ የሚገኝ እንደሆነ ተናግሯል። በመጠለያ ጣቢያው ነዋሪ የሆኑ ሶስት ግለሰቦች እንደገለጹት የስልጠና ስፍራው ከዚህ ቀደም የመከላከያ ሰራዊት አባላት ስልጠና የወሰዱበት ነው። ከቅርብ ጊዜ ወዲህ ደግሞ ለክልሉ ሚሊሻ አባላት ስልጠና እየተሰጠበት እንደሆነ አስረድተዋል። አንድ የመጠለያ ጣቢያው ነዋሪ ማሰልጠኛ ሆኖ ሰልጣኞች እየሰለጠኑበት ያለው እኛ ስንኖርበት ከነበረው ቤት ነው በማለት ተናግሯል። የጃራ መጠለያ ጣቢያ ነዋሪዎች አጠገባቸው የሚገኝ ስፍራ ለጸጥታ ኃይሎች ማሰልጠኛነት መዋሉን በስጋት አንስተው እንደነበርም ሶስቱ ምንጮች ገልጠዋል ይላል የቢቢሲ ዘገባ። አንድ ምንጭ እባካችሁ እኛ ሞት ፈርተን ሕይወታችንን ለማዳን ነው እዚህ የተቀመጥነው። ማሰልጠኛ አይሁን፣ ማሰልጠኛ የሚሆን ከሆነ እኛን ወደ ሌላ ቦታ አድርጎን እያልን ነው የተመሰረተው ሲሉ በወቅቱ የተነሳውን ስጋት ጠቅሰዋል። እንደ ነዋሪዎቹ ገለጣ በማሰልጠኛ ካምፑ በነበሩት የሚሊሻ አባላት ላይ ጥቃት የከፈቱት ወደ ስፍራው የመጡ ታጣቂዎች ናቸው። ሁለት ነዋሪዎች የጥይትና የቦምብ ድምጾች ሲሰሙ እንደነበርም የተናገሩ ሲሆን በኋላ ላይ የተኩስ ልውውጥ እየተደረገ ለ30 ደቂቃ ያክል ገዳማ መቆየቱን አስታውሷል። 30 ደቂቃ ነው የቆየው። ብዙውን ኢላማ ያደረጉ እነሱን ስለሆነ ነው እንጂ ያለነው ሸራ ቤት ላይ ነው። በጣም ከባድ ነበር። ተኩሱ ወደ እኛ አለመዞሩ ነው እንጂ እንደ ምንም ተገኝተን ወይም ተኝተን ነው ሕይወታችንን ያተረፍነው ሲሉ አንድ ነዋሪ በወቅቱ የነበረውን ሁኔታ መናገራቸው ተዘግቧል። ቢቢሲ ካነጋገራቸው ነዋሪዎች ሁለቱ ጥቃቱ ካበቃ በኋላ የተፈጠረውን ለመመልከት ንጋት ላይ ወደ ካምፑ መሄዳቸውን አስረድተዋል። አንድ ነዋሪ ከመጡት ወገኖች ነው ተብሎ አንድ ነው ወድቆ አይቻለሁ፣ ከእነዚህኞችም ከሚሰለጥኑት አካሎች ወደ 39 የሚሆኑ ወድቀው አይቻለሁ ሲሉ አይን እማኝነታቸውን ሰጥተዋል። ሌላ ነዋሪ ደግሞ እስከ 46 የተገደለ ሰው በትክክል አይተናል፣ የቆሰሉት ደግሞ 52 አካባቢ ናቸውም ብለዋል። ቢቢሲ ያነጋገራቸው ሶስተኛው የጃራ መጠለያ ነዋሪ ደግሞ የሞቱ ሰዎች ቁጥር 56 እንዲሁም የቁስለኛነትን ብዛት ደግሞ 53 አድርሰውታል። ምንጮቹ በመጠለያው ጣቢያው ውስጥ በነበሩ ተፈናቃዮች ላይ ጉዳት እንዳልደረሰ ተናግሯል። አንድ ነዋሪ በበኩላቸው በመጠለያ ጣቢያው የነበረና በሚሊሻነት ተመዝግቦ ስልጠና ላይ የነበረ አንድ ሰው በጥቃቱ ተገድሎ መቀበሩን ገልጧል። ሌላ ነዋሪ ማን እንደተጎዳ ምን እንደሆነ ለማየት ሄደን እዚያ ስንሄድ የሞቱትም በየቦታው ወዳድቀው ነበር፣ የቆሰሉትም በዚያው ልክ ወደ ሐኪም ቤት እንዲሄዱ ተደረገ። የሞቱትን ደግሞ በመጠቅለል ወደ የቤተሰቦቻቸው የተላከው ሲሉ የተመለከቱትን አስረድቷል። ጉዳት የደረሰባቸው ሰዎች ለተጨማሪ ሕክምና ወልዲያና ሌሎች አጎራባች አካባቢዎች ወደሚገኙ የሕክምና ተቋማት እንደተወሰዱም ምንጮች አክለዋል ብሏል ቢቢሲ። ቢቢሲ ጉዳት የደረሰባቸው ሰዎች በወልዲያ አጠቃላይ ስፔሻላይዝድ ሆስፒታል ይገኙ እንደሆነ ለማጣራት ያደረገው ጥረት አልተሳካለትም። ቢቢሲ ያነጋገራቸው አንድ የሰሜን ወሎ ዞን ከፍተኛ አመራር ለሚሊሻ አባላት ስልጠና ሲሰጥበት በነበረ ካምፕ ላይ ጥቃት መፈጸሙን አረጋግጧል። ጉዳቱ ደርሷል ያሉት ከፍተኛ ኃላፊውን የጉዳት መጠን በተመለከተ ቁጥራቸውን፣ የቆሰለውን፣ የተሰዋውን፣ እንዴት ነው የተፈጠረው የሚለውን መረጃ ገና እየተሰባሰበ መሆኑን አስረድተዋል ብሏል ቢቢሲ።
ከጉዳት አኳያ ያለውን ዝርዝር መረጃ እንዲያጣራ ቦታው ላይ የተመደበ ሰው መኖሩን አክለዋል። ቢቢሲ ካነጋገራቸው የጃራ መጠለያ ጣቢያ ነዋሪዎች አንዱ ጥቃት የተፈጸመው በክልሉ በሚንቀሳቀሱ ፋኖ ኃይሎች እንደሆነ መስማታቸውን ገልጧል። የአማራ ፋኖ ብሔራዊ ኃይል አንድ አመራር የቡድኑ ታጣቂዎች ጃራ ካምፕ እየተባለ በሚጠራው ወታደራዊ ማሰልጠኛ ካምፕ ላይ ጥቃት መፈጸማቸውን አስታውቀው ነበር። የታጣቂ ቡድኑ አባላት ሌሊት ላይ ከፍተውታል ባሉት ጥቃት በርካታ የአድማ ብተና የሚሊሻ አባላትን መግደላቸውንም ገልጧል ብሏል ቢቢሲ ማለት ነው። የተከበራችሁ የጉባኤ ኢትዮጵያ ቤተሰቦች፣ ከቦታው ላይ ደግሞ ያለውን የግለሰብ አስተያየት በስልክ ከዚሁ ጋር ቀጥሎ እናቀርባለን። ሙሉን ተከታተሉ። አመሰግናለሁ።
ደግ ነው። መቼም ምንም አንልም። ደህና ናችሁ? እንዴት ናችሁ? ስለዚህ
ደህና ነን፣ እግዚአብሔር ይመስገን፣ ሁሉ ሰላም ነው።
አዎ ደህና ነን፣ አልሐምዱሊላህ። ምንም አንልም፣ አልሐምዱሊላህ።
ሀርቡ ምናምን የሚባለው ሩቅ ነው እንዴ? ሀርቡ ወረዳ ነው እንደዛ የሚባል?
ሀብሩ።
ሀብሩ ነው ሀርቡ?
ሀብሩም አለ ሀርቡም አለ። ሀብሩ የሚባለው ሀብሩ ነው።
ነው።
ሀብሩ ማለት ደግሞ የኛው ነው። ሀብሩ ወረዳ ነው መሰላቱ።
ይሄ ማሰልጠኛው ላይ የተጎዳው ማን ነው እንዴ? በዚህ ሰሞን የሚሰለጥኑ ሚሊሻዎችን መቱ ምናምን የሚል ዘገባ ሰምቼ ቢቢሲ።
አዎ፣ ባለፈው እንደው ግጭት ነበረ። ጃራ አካባቢና ጃራ ነው የሚባለው።
ጃራ።
ጃራ።
እና መቼ ነው እንደዛ የሆነው ጥቃቱ እንትን ያሏቸው?
እንግዲህ ማለት
ስንተኛው?
ሶስተኛ ቀን መሰለኝ ጃራ ነው።
በቅርብ ነው ማለት ነው።
አዎ፣ ሶስተኛ ቀኑ ነው ዛሬ።
እሁድ ዕለት ነው እንደዛ የሚል ነገር መሰለኝ የሰማሁት።
አዎ አዎ።
እሁድ ዕለት ከሆነ ዛሬ ሐሙስ አይደል?
አዎ።
አራት አምስተኛ ቀኑ ማለት ነው።
አዎ።
እና ብዙ ሰው ተጎድቷል የሚለው እውነቱን ነው እዛ ጋር የሚያወራው?
አዎ፣ ማለት ዝም ብሎ ነው አካባቢ ልጆች አንድ አራት ልጆች ሙተዋል። ይመጣ
የመርሳ ልጆች።
አዎ፣ ከተማው የሚባል ነበር።
አዲስ ሰልጣኝ ናቸው ገብተው አካባቢውን ለመጠበቅ የሚሰለጥኑ ናቸው ወይስ ሰልጥነው ስራ ላይ ያሉ?
እንግዲህ ያው ሰለጥን ነበሩ። ካዚ ፊተኛ ታጣቂ የነበሩ ነበሩ። እነዛም ያው አብረው ሰው በአንድ ቦታ እኳ ብቻ አይደለም፣ በቆቦ አለ፣ በገና በወርቄ አላማጣ።
ይሄንኛውን ሀብሩ ምንድነው ማሰልጠኛ ላይ እንዳሉ በጣም ወደ 50 ምናምን ሰው የተጨፈጨፉ ምናምን የሚል ነው ይሄኛው እንጂ ያኛውማ በ normal ከነሱ ጋር
ወዲያ ነው። ጃራ ነው፣ ያው ስፍራ ባጠገብ በአለም እንደዚህ በአፋር ክልል ጎን ለጎን ነው።
በአፋር በኩል የሚገናኝ ነው።
አዎ፣ ትንሽ በክልል ጭፍራ ነው የሚገኘው።
ጭፍራ። እና አሁን 50 ምናምን ሲል እንደው ተጋኖ ምን እንደሆነ ከዛ መልሶ ዘው ላይ አንድ ሰው ሲቀበር አየን የሚሉ እንደዚህ ስደተኞችም ከሌላ ቦታ ተፈናቅለው የመጡ የሰፈሩ ሰዎችም አሉ መሰል በአካባቢው።
ኧረ የኛ መሳሪያዎች ነበሩ፣ አንድ አራት መጥተው ነው የተቀበሉ። ዞሮ ዝም ብሎ ነው ሁኔታው የሚያሳዝን ነው ብቻ።
ከተጀመረ በኋላ ያው አንድ ከሞተም ሁሉ እንደፈለገ ያወራዋል። ምን ተጠያቂነት የለ ዛሬ።
መሳሪያ ምናምን ማለት ያው መሳሪያ ተቀምጧል። አጀቢያቸው የወሰዱባቸው።
በተኙበት እንግዲህ ጨፍጭፎ በቃ አሁን ይሄ ድል ነው።
አዎ፣ በተኙበት ተቀምጠዋል። ተቀምጦ ሞባይል የለ መሳሪያ አንድ ቦታ መሳሪያ አስቀምጠው ዘበኛ ወዲያ እያሉ ከገና በኋላ ተጠራጥረው መሳሪያ ብሎ በረሃ ወድ ያለ ምናምን በሚል ያው ውስጡ የሆነ ችግር አለው።
ከውስጥ እሱማ የሚያስወጋቸው ይኖራል ማለት ነው።
በዛ መልክ አድርጎ ነው።
የአካባቢው ናቸው አጥቂዎቹ?
አካባቢው አልደረሰም። አካባቢው
ሰዎቹ እንጂ ከዛ መጥተው ያንን ጥቃት የፈጸሙት ከየት የመጡ ናቸው?
ይኸው በየመንደሩ ነው። የመንደሩ በየአካባቢው ባለችሎቱ ምናምን እየተባሉ ነው።
እንግዲህ አሁን ይሄን አደረጉና ምን ስኬት ሊመጣ እንደሆነ ነው ያልገባኝ እኮ እንደው። 50 ምናምን ሰው ሞተ፣ 50 እንደዚህ 40 እንደዚህ እያለ ዝም ብሎ ሲያካብደው እንዴት ይሄን ያህል ይጨፈጨፋሉ ምናምን ብዬ ገረመኝና ስልኩም ደግሞ እምቢ እያለ
መቼም እንግዲህ በየቦታው ተሰባስቦ የመጣ ነው ሰልጣኝ። አንድ ሰልጣኝ አለ። ይሄን የሆነ ጥያቄ ምናምን ብሎ እዛ ሄዶ ተቀላቅሎ በአንድ ሆኖ እውቀት ለማለት እየወደ በጓሉ ከተለያዩ ቦታ ለማምጣት ከዛ የሚመጡ ናቸው። ብዙ ከቆቦ መጣለ፣ ከሐራ ይመጣል፣ በዚህ ቦታ ላይ ማለት ነው እያለ
Okay።
እና እነዛ ግማሾችን ማለት ነው ብለው ወስዷቸዋል። እንግዲህ
ይዘው የሄዱ ሰው አለ?
ብዙ ወስደዋል።
ሳይሞቱ ሳይገሉ?
ሳይገሉ።
አዎ እዛማ ስደተኛው ምናምን ነው፣ ምንም ጉዳት አልደረሰብንም ምናምን ተብሏል ይላል። እነዚህ ሰልጣኞችን ብቻ ነው እንደዛ የጨፈጨፉ ነው የሚለው። ገና ምንም
ነው እየለቀቋቸው ነው፣ ብር እየተቀበሉ 500,000 ብር አሁን በሰው አሁን ለቀውታል ዛሬ።
የለቀቁታል 500,000 እየተቀበሉ።
አዎ።
ብር ነው የሚፈልጉ ከሆነ ሰው መግደል አይፈልጉም ማለት እኮ ነው።
አይ ነው።
አሁን እነዚህ ወይ በምን እንደው እንደዛ ወይ ተዋግቷቸው ይሆን ደግሞ እንደዛ ውጊያም የለም። ግን ብቻ ብዙ ቦታ ላይ ሳያቸው በጨበጣ ነው ሰዎችን ለመያዝ የሚሞክሩት ብር ለመቀበል።
ለብር ነው አሁን በቃ ገንዘብ እኮ ነው አሁን።
የት ሄዶ ይበላል? አይነጋም ወይ? እንደዚህ እንደጨለመ ይቀራል ብለው ነው።
አሁን በዚህ ትላንትና ዛሬ ራሱ በዚህ ላይ ተቀጠሩ ከባድ ነገር ሰጥቷል።
በእናንተው አካባቢ በመርሶ
በእነዛ ነው በመብራት ባለበት አካባቢ አሁን
ይህን ረብሻ ለሰጡት
አዎ በዛን ዕለት አሁን በቃ በእልህ ታስሮ የሚጣጠው የያዙትንም የለቀቁትም አለ ያው
ሲሮጡ
ብዙ ነገሮች አለ። ትላንትና ነበረው ላይ የሚሰራውን ስራ እስካሁን በውስጥ ነው እንዲሁም ያለውና ዝም አልተባሉም። እንደውም በስራ የበለጠ
አዎ ህዝቡ ተባብሮ ቶሎ ቢጸዳ እንጂ ያን ያህል ህወሓት ሶስት ጊዜ ሲወር የደረሰው ግፍ ዝርፊያ ይታወቃል። እንደው ያላስተምረው ያለ ሰው ዛሬ ያንን የሚመስል ባለጌ ልጅ ሰብስቦ እንደዚህ መሆኑ በጣም ነው የሚገርመኝ። ሰው ከየት ይማራል? ሰው በተረት በታሪክ ከዛ እኮ ሰው ይማራል። እንኳን ላይ ከደረሰበት እንደው
አሁን እኮ የዛ ዕለት ሮብ ዕለት ነው አሁን የዛ ዕለት ማለት ነው።
አዎ
ሰልፍ መሰለኝ ግቢው ሰልፍ ተጠርቶ ቅልጥ ያለ ሰላማዊ ሰልፍ ውሏል። በየቦታው ሰው እንኳን ያለውን ለማንሳት የሚቀጥል ለህዝቡ ሰላማት ይዘጋል ይጮሃል ሰው ግን በተናጠል ደግሞ ወይ ገጠሩ ሆነ ለብቻው ሰዎች አገኙ ታተለና እንደዚህ ብለሃል እያሉ አለ በዛ መልክ ነው።
የተናገረውንማ ይይዛሉ፣ ብር ይቀበላሉ፣ ይቀጣሉ። እንደዚህ ብሎ አሁን በእነ ሰሞን የገባ ልጅ አለ በዚህ በጎጃም ቋሪት አካባቢ ላይ ይደረግ የነበረውን ነገር በሙሉ ሲናገር በጣም ነው የሚያሳዝነው። ያለውን ያው ቀድመን ብናውቀውም ለኛ ብዙ ሰው ላልመሰለው ሰው ብዙ ትምህርት የሚሰጥ ነው። ሰዎችን እንደዚህ ሲናገር መሮናል ተውን ምናምን ብሎ ሲል ይዞ ለብቻው አስፈራርቶ መተው፣ አለዛም ቀጥቶ ብር ተቀብሎ መልቀቅ፣ ከዛ ሁለተኛ የሚል ከሆነ መግደል፣ እንደዚህ እንደዚህና ቤቱ ላይ ገበሬው የሚበላውን ሁሉ አሳጥታ ነው ከእናንተ ጋር በቃ ሄጄን እንደዚህ ከሆነማ እኔም ልዝረፍ ብሎ ሁሉ የወጣ ሰው አለ እያለ ሲናገር በጣም ነው የሚያሳዝን።
እና በቃ አጠቃላይ ግን አሁን ሁሉም ሰው አንድ የሚሆን እየሆነ ነው። በአሁኑ ሰዓት በቃ ገጠር ቢሆን ምናምን ያው ነገሮች ያው እየተቀያየረ ቋሚነትና ወይም ዘላቂነት የሌለው ነገር ነው። በራሱ ላይ ሰው በራሱ ላይ በራሱ ቤትና ቤተሰብ
ያ እኮ ነው። አሁን እኮ ይሄ ለመንግስት የሚያስጠይቅም አይደለም። ይሄ የአካባቢው ህብረተሰብና በአካባቢው ያለ አስተዳደር ብቻ የሚፈታው በሃይማኖት አባቶች በሽምግልና እንደዚህ በማህበር በምን በግዝት ወር በማግለል ምናምን የለም። በጎበዝ አለቃ የሚቀጣበት አንድ ድግስ ተጠርቶ አልመጣ ሲል የሆነ ነገር አላደርግ ሲል በዛ ባለው ደንብ ይቀጣል። እንደው ደግሞ በአበጋሩ በቃ እንደዛ የተባለ ከሱ ጋር እንትን እንዳትሉ ተብሎ ለሆነ ጊዜ ይቀጣል። እሱ ይገለልና ከሱ ጋር እሳት እንዳጭሩ ምናምን የሚባል ባህል ሁሉ ነበር ድሮ። አሁን እዛ ላይ ነው አንዱ ህብረተሰቡ ሙሉ በሙሉ ንጹህ አለመሆኑ ነው። አንዳንድ ተወያዮች የሚናገሩትም እንደዛ ነው። እኛ ሆነን ስንቅ እያቀበልን እንጂ ይሄ ጉዳይ ከኛ ይወጣ ነበር ወይ? የሆነውን ሁሉ እያቃጠርን እያወራን በጎ ሀሳብ ያለውን ሁሉ ይሄ ከሌ ይሄ መንግስት ነው ይሄ ከሌ ነው እያል ራሳችንን ያቆየ ነው የሚሉ ሁሉ ይሰማሉ።
ትክክል ነው። እና ቢሮ
ትምህርቱ ተጀምሯል።
ትምህርት ተጀምሯል። ሁሉም ገጠር ምናምን ያው ትምህርት ማታችን መማር አለባቸው። አምና የነበረው አሁን አንድ አይደለም። በትምህርት ዙሪያ በንግድ ዙሪያ በቀረና አለናጣ
ካምናው ይሻላል የዘንድሮ ካምናው የተሻለ ነው።
አዎ በቃ ማለት እኛ እንደ ያለና ይወጣ እንጂ ተመሳሳይ ሁሉም በጎን የሚተዳደረው ነው እንጂ አናደርግም ነው። ከፈለጋችሁ የመጣችሁ አምጣችሁ እርምጃ የሚቻል እንዳለበት ያዙ ሌባ ነው ነው።